ሰላም ውድ የአዲስ ፋክት ቤተሰቦች፣ የጳጉሜን 4 2011 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩም። ሰሞኑን ፖሊሶች አንድን ወጣት ሲደበድቡ የሚያሳይ ቪዲዮ ተለቆ መነጋገሪያነቱ እስካሁን ያልቀዘቀዘ ቢሆንም፣ ዛሬ ደግሞ በአዲስ አበባ ከተማ አራዳ ክፍለ ከተማ ሌሎች ፖሊሶች የፈጸሙት አስደንጋጭ ተግባር ተሰምቷል። በሐዋሳ ከተማ የከተማዋን ሕዝብ ስብጥር ለማስተካከል በሚል አንድ አስገራሚ ህገወጥ ተግባር እየተፈጸመ ነው ተብሏል። ዲሞክራሲን የዲሞክራሲ ቀን ብሎ በመዘከር ብቻ ማምጣት አይቻልም ሲሉ ዛሬ እየተከበረ ባለው የዲሞክራሲ ቀን ላይ ጽሑፍ ያቀረቡ ሰው ተናገሩ። ትላንት ሌሊቱን በአዲስ አበባ ከተማ አቃቂ ክፍለ ከተማ ከፍተኛ ውድመት ያስከተለ የእሳት አደጋ ተከስቶ እንደነበር ተገለጸ። ኢትዮጵያ በ2030 በአፍሪካ ቀዳሚ የኢኮኖሚ ባለቤት ልትሆን የምትችልበት እቅድ ይፋ ተደረገም። ንብረትነቱ የኢትዮጵያ አየር መንገድ በሆነው 737 ማክስ 8 አውሮፕላን በደረሰው የመከስከስ አደጋን ተከትሎ ስለ ሟቾች አዲስ ነገር ተሰምቷል። ውድ ታዳሚያን፣ ከላይ የጠቀስናቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ።
Subscribe በማድረግ አሁኑኑ የኛ ወዳጅ ይሁኑ።
የአቃቂ ገበያ በእሳት አደጋ ከፍተኛ ውድመት ደረሰበት። በአቃቂ ቃሊቲ ክፍለ ከተማ የሚገኘው አቃቂ ገበያ ትላንት ሌሊቱን በእሳት አደጋ ከፍተኛ ውድመት እንደደረሰበት የአዲስ አበባ ከተማ አስተዳደር የእሳት አደጋ ስራ አመራር ኮሚሽን ገለጸ። በኮሚሽኑ በአደጋ ምላሽ ዘርፍ የአደጋ መቆጣጠር ዳይሬክተር አቶ ወንድማገኝ አሳዬ ለኢቢሲ እንደተናገሩት የእሳት አደጋ ሰራተኞችና ሕብረተሰቡ ባደረጉት ርብርብ እሳቱ በቁጥጥር ስር ውሏል ብለዋል። በአደጋው ወደ 60 ሚሊዮን ብር የሚገመት ንብረት ቢወድምም 200 ሚሊዮን ብር የሚያወጣ ንብረት ማዳን ተችሏል ብለዋል። በአደጋው በሰው ላይ የደረሰ ጉዳት አለመኖሩም ተገልጿል። በኢትዮጵያ ዲሞክራሲያዊ ስርዓት ለመገንባት መልካም እድሎች ቢኖሩም የቆዩና አዲስ የተፈጠሩ ፈተናዎችም የተጋረጡበት እንደሆነ ተገለጸም። ጳጉሜን 4 ቀን በመደመር እሳቤ ጠንካራና ዘላቂ ዲሞክራሲ ለመገንባት እንነሳ በሚል መሪ ሀሳብ የዲሞክራሲ ቀን ተብሎ በተለያዩ መርሃ ግብሮች በሸራተን አዲስ እየተከበረ ነው። የአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ትምህርት ክፍል መምህር ዶክተር ሰለሞን ንጉሴ፣ ደራሲና ተመራማሪ ወጣት መሐመድ አሊ እና የኢትዮጵያ ብሔራዊ ምርጫ ቦርድ የሚዲያና ኮሚኒኬሽን አማካሪ ሶሊያና ሽመልስ ዕለቱን አስመልክቶ በተዘጋጀ የፓናል ውይይት የመነሻ ሀሳብ አቅርበዋል። የኢትዮጵያ ብሔራዊ ምርጫ ቦርድ የሚዲያና ኮሚኒኬሽን አማካሪ ሶሊያና ሽመልስ በኢትዮጵያ ሲወጡ የነበሩ ሕጎችና የአሰራር ስርዓቶች ዲሞክራሲ እንዳያድግ እንዳይጎለብት ማድረጉን ገልጻለች። የመደራጀት፣ የመሰብሰብና ሌሎች ዲሞክራሲያዊ መብቶች መሸራረፍ በዲሞክራሲ ላይ ገደብ እንዲኖርና እንዳያድግ ችግር መፍጠሩንም እንዲሁም ባለፉት ጥቂት ዓመታት በኢትዮጵያ የታዩ ችግሮች ለዚህ ማሳያ እንደሆኑና ይህም የዲሞክራሲ ስርዓት ግንባታው ላይ ጥያቄ ማስነሳቱን ተናግራለች። ደራሲና ተመራማሪ ወጣት መሐመድ አሊ ሲናገር በኢትዮጵያ የዲሞክራሲ መንገድ ያሉ አካላት የዲሞክራሲ መርህና ስነ ምግባር ተከትለው ከመጓዝ ይልቅ እርስ በርስ የመደነቃቀፍ ችግር በስፋት የሚታይና የቆየ ችግር እንደሆነ ገልጿል። የመደነቃቀፍ ችግር የሚመነጨው የዲሞክራሲ ጽንሰ ሀሳቦች ብቻ ዲሞክራሲን ለማስፈን እንደማይችሉና ጽንሰ ሀሳቦቹን በኢትዮጵያ ካለው እምነት፣ ባህልና አመለካከት ጋር ማዛመድ ባለመቻሉ ነው ብሏል። የአዲስ አበባ ዩኒቨርሲቲ የሕግና አስተዳደር የትምህርት ክፍል መምህር ዶክተር ሰለሞን ንጉሴ በበኩላቸው ህብረ ብሔራዊነትና ጎሰኝነት እንዲሁም ብሔርን አስመልክቶ ያሉ የተዛቡ አመለካከቶች ለዲሞክራሲ ስርዓት ፈተና እንደሆኑና በትኩረት ሊታዩ የሚገቡ ጉዳዮች ናቸው ብለዋል። ዲሞክራሲን የዲሞክራሲ ቀን ብሎ በመዘከር ብቻ ማምጣት እንደማይቻልና ዲሞክራሲ የሚሰራ፣ የሚሻሻል፣ ሁልጊዜ ለውጥ የሚያስፈልገውና ስርዓቱን ለመገንባትም ጊዜ የሚወስድና ትዕግስትን የሚጠይቅ እንደሆነም አስረድተዋል። በወላይታ ሶዶ ከተማ 26,300 ሐሰተኛ የብር ኖቶች ሲዘዋወሩና ቅቤን ከባዕድ ነገር ጋር ቀላቅለው ለመሸጥ የሞከሩ ስድስት ግለሰቦች መያዛቸውን ፖሊስ ገለጸ። በከተማ አስተዳደሩ ፖሊስ የማህበረሰብ አቀፍ ወንጀል መከላከል ዋና የስራ ሂደት አስተባባሪ ምክትል ኢንስፔክተር ህያሁን ሞጋ እንደገለጹት ተጠርጣሪ ግለሰቦቹ የተያዙት ከህብረተሰቡ በደረሰው ጥቆማ መሰረት ነው ብለዋል። ስድስቱ ግለሰቦች 26,300 ሐሰተኛ የብር ኖቶችን በማዘዋወርና 390 ኪሎ ግራም ከባዕድ ነገር የተቀላቀለ ቅቤ ለሸማች ሲያቀርቡ በፖሊስ ቁጥጥር ስር ውለዋል። ግለሰቦቹን በተጨባጭ ማስረጃ ላይ ተመስርቶ በቁጥጥር ስር ለማዋል ባለፉት 15 ቀናት ማህበረሰቡን ያሳተፈ ብርቱ ክትትል ሲደረግ ቆይቷል። በሐሰተኛ የብር ኖቶች ማዘዋወር ተግባር የተጠረጠሩ ሁለት ግለሰቦች ከአንድ የንግድ ተቋም ዕቃ ገዝተው ሲወጡ በተፈጠረው ጥርጣሬ ከ26,300 ሐሰተኛ የብር ኖቶች ጋር እጅ ከፍንጅ በቁጥጥር ስር የዋሉት ነሐሴ 26 ቀን 2011 ዓ.ም መሆኑን ምክትል ኢንስፔክተሩ ተናግረዋል። ቀሪዎቹ አራት ተጠርጣሪዎች ደግሞ ግርግር የሚበዛበት የበዓል ገበያን ጠብቀው 397 ኪሎ ግራም ቅቤን ከባዕድ ነገር ጋር ቀላቅለው ለገበያ ለማቅረብ በዝግጅት ላይ እንዳሉ ከህብረተሰቡ በቀረበው ጥቆማ መሰረት በተለያዩ 2 ቀናት በቁጥጥር ስር የዋሉ ናቸው ብለዋል። የዜናው ምንጭ ኢዜአ ነው። ንብረትነቱ የኢትዮጵያ አየር መንገድ በሆነው ቦይንግ 737 ማክስ 8 አውሮፕላን ከደረሰ መከስከስ አደጋ ጋር ተያይዞ የሟቾች ማንነት ለመለየት የተደረገው ምርመራ ውጤት ይፋ ሆነ። በአውሮፕላኑ አደጋ ሕይወታቸውን ያጡ ሁሉም ሟቾች ማንነት ሙሉ በሙሉ ተለይተዋል። የፌዴራል ፖሊስ ኮሚሽን ዛሬ በሂልተን ሆቴል ይፋ ባደረገው ምርመራ ውጤት የሰው ቅሪተ አካልና አልባሳት 556 ሜትር ርቀት ተበታትነው የተገኙ ሲሆን የአውሮፕላኑ ስብርባሪዎች 696 ሜትር ርቀት ተወርውረው ነው የተገኙት ተብሏል። ዜናው የኢትዮጵያ ብሮድካስቲንግ ኮርፖሬት ነው። ኢትዮጵያ በ2030 በአፍሪካ ቀዳሚ የኢኮኖሚ ባለቤት መሆን የሚያስችላትን እቅድ ይፋ አደረገችም። እቅዱ ባሳለፍነው ሳምንት የተጀመረው የሀገር በቀል የኢኮኖሚ ማሻሻያ ፕሮጀክት አንዱ አካል ነው ተብሏል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢትዮጵያ በ2030 የአፍሪካ ብልጽግና ምልክት እንድትሆን የሚያስችልን የሀገር በቀል ኢኮኖሚ ማሻሻያ አጀንዳ ይፋ አድርገዋል። የጠቅላይ ሚኒስትር ጽህፈት ቤት እንዳስታወቀው ከልማት አጋሮችና ከዲፕሎማሲያዊ ማህበረሰብ ጋር በሀገር በቀል የኢኮኖሚ ማሻሻያዎች ላይ ዛሬ ውይይት እየተደረገ ነው። በመድረኩም በሀገሪቱ ኢኮኖሚያዊ ገጽታውን ለመለወጥ የተከናወኑትን ቁልፍ ክንውኖች ያስታወሱት ጠቅላይ ሚኒስትሩ ይህንን ለማሳካት የልማት አጋሮች ድጋፍ እንዲያደርጉ ጥሪ አቅርበዋል። ዘገባው የኢትዮ ኤፍኤም ነው። የአማራ ክልል ፖሊስ ኮሚሽን ኮሚሽነር አበረ አዳሙ በወቅታዊ ክልላዊ የጸጥታ ሁኔታ ላይ ከአማራ ብዙኃን መገናኛ ድርጅት ጋር ዛሬ ቆይታ አድርገዋል። በሰኔ 15 2011 ዓ.ም ጥቃት ምክንያት ተጠርጥረው ምርመራ እየተደረገባቸው የሚገኙት የስራ ኃላፊዎችና ግለሰቦች በፍጥነት ፍርድ እየተሰጣቸው አለመሆኑንና ከጉዳዩ ጋር ግንኙነት የሌላቸው አካላት እየተያዙ ነው በሚል ከህዝብ ለሚነሳው ጥያቄ ኮሚሽነሩ ማብራሪያ ሰጥተዋል። ጥቃቱ የክልሉን መሪዎችና የጸጥታ አካላት መስዋዕትነት ያስከፈለ በመሆኑ እንደ ቀላል መታየት የለበትም። በጉዳዩ ላይ የሚደረገው የምርመራ ሂደትም እንደ ቀላል ስራ ሊቆጠር አይገባም ብለዋል ኮሚሽነር አበረም። የተዋቀረው የምርመራ ቡድን በተቻለ ፍጥነት ጉዳዩን እያጣራ ያለ አግባብ መታሰር የሌለባቸውን ሰዎች እየለቀቀ መሆኑን ነው የተናገሩት። በክልሉ በተለያዩ አካባቢዎች የጸጥታ መደፍረስ ችግሮች ተከስተው የነበሩት ቀድሞ ካለመስራትና ከመረጃ ክፍተት እንደነበረም ነው ያስረዱትም። በክልሉ ወቅታዊ የሰላምና የደህንነት ጉዳይ ላይ በሰጡት መረጃ ደግሞ አሁን ክልሉ በጥሩ የሰላም ሁኔታ ላይ መሆኑን አስታውቀዋል። ህዝቡና የጸጥታ አካሉ በንቃት እየሰራ በመሆኑ ወንጀል መቀነሱንም ነው ያብራሩት። ኮሚሽነር አበረ እንደተናገሩት በአሁኑ ወቅትም የክልሉ መንግስት፣ የጸጥታ ተቋሙና ህዝቡ በመቀናጀት ሰላምን ለማስከበር እየሰሩ ነው ብለዋል። በተለያዩ አካባቢዎች አሁንም መስተካከል ያለባቸው የጸጥታ ሁኔታዎች መኖራቸውን የተናገሩት ኮሚሽነር አበረ ለዚህም የህብረተሰቡ ሚና ከፍተኛ እንዲሆን ጥሪ አቅርበዋል። ጉዳዩ በቅርቡ መፍትሄ እንደሚሰጠውም ነው የተናገሩት። የክልሉ መንግስትም ሰላምና ጸጥታን ለማስከበር ከምንጊዜውም በላይ ትኩረት ሰጥቶ እየሰራ መሆኑን አስታውቀዋል። በሐዋሳ ከተማ ህገወጥ የነዋሪነት መታወቂያ አደላ ተጠናክሮ መቀጠሉ ተሰማም። ኢትዮ 365 ደረሰኝ ያለው መረጃ እንደሚያመለክተው ህገወጥ መታወቂያ የሚሰጠው የከተማዋን ህዝብ ስብጥር ለማስተካከል ነው ብሏል። በቁጥር ከፍተኛ እንደሆነ የሚገለጸው የመታወቂያ ደብተር በዋናነት የያዘው የሲዳማ ዞን ከተሞችን ስም ቢሆንም እንዲታተም የሚደረገው ማህተም ግን የሐዋሳ ከተማ ክፍለ ከተሞች መሆኑን ነው መረጃ ያረጋገጠው። እንደዚህ አይነቱን ህገወጥ አሰራር ለመሸፈን በሚል በከተማዋና አካባቢዋ እየተከናወኑ ያሉት ኢሰብአዊ ድርጊቶችም ከመቼውም ጊዜ በላይ ተጠናክረው መቀጠላቸውንም ታውቋል ብሏል ኢትዮ 365። ከተማዋ በኮማንድ ፖስት ስር ናት ቢባልም ህገወጥ ድርጊቱንም ሆነ ህብረተሰቡ ላይ እየደረሰ ያለውን ኢሰብአዊ ድርጊት ሊከላከል አለመቻሉን ነው ኢትዮ 365 ከምንጮች ያገኘው ባለው መረጃ የገለጸው። እንዲህ አይነቱ ኢሰብአዊ ድርጊት በእድሜ የገፉ አዛውንቶችና ደካማ ሰዎች ላይ ሳይቀር እንዲፈጸም የሚያደርጉት ደግሞ ከአንድ ብሔር የተውጣጡ የፖሊስና የፍትህ አካላት መሆናቸውም ታውቋል ብሏል። በከተማዋ ርካሽ የፖለቲካ አጀንዳን የሚያካሂዱና እንዲካሄድ የሚያደርጉትን አካል የሚያስቆም ሌላ ኃይል ባለመኖሩ ሁኔታዎች ወደ አላስፈላጊ አቅጣጫ እየሄዱ መሆናቸውንም ነው የተገለጸው ብሏል። በምስል ተደግፎ ለኢትዮ 365 የደረሰው ህገወጥ የመታወቂያ አደላ አሁንም ተጠናክሮ መቀጠሉን ነው ያመለከተው በዘገባው።
በአዲስ አበባ አራዳ ክፍለ ከተማ አትክልት ተራ አካባቢ አንድ የ20 ዓመት ወጣት ከፖሊስ በተተኮሰ ጥይት መሞቱ ተገለጸ። የ20 ዓመቱ ታዳጊ ወጣት ጅብሪል አህመድ በአትክልት ተራ አካባቢ የተለያዩ አትክልቶችን በመቸርቸር ስራ ህይወቱን ይመራ እንደነበር ኢትዮ ኤፍኤም በአካባቢው ከሚኖሩ ሰዎች አረጋግጧል። እናቱን በቅርቡ በሞት በማጣቱ ምክንያት ታናናሾቹን አንድ ወንድምና እህቱን ከዚሁ ስራ በሚያገኘው ገቢ የሚያስተዳድር ነበር። ይሁንና በትላንትናው ዕለት ጠዋት ላይ ከአንድ ሰው ጋር ግጭት ውስጥ ይገባሉ። በሁለቱ ግለሰቦች ምክንያት በአካባቢው የነበሩ የአዲስ አበባ ከተማ ፖሊሶች እንደመጡ በወጣት ጅብሪል አህመድ ላይ ሶስት ጥይት ተኩሰው እንደገደሉት የአካባቢው ነዋሪዎች ለኢትዮ ኤፍኤም ተናግረዋል። ወጣት ጅብሪል ወዲያውኑ ወደ አቤት ሆስፒታል ቢወሰድም ህይወቱን ማትረፍ አልተቻለም። የሟች አስክሬንም ዛሬ ለአካባቢው ነዋሪዎች በመሰጠቱ ስርዓተ ቀብሩ በኮልፌ ሙስሊም መቃብር አካባቢ ተፈጽሟል። ፖሊስ ጉዳዩን በሚገባ ሳያጣራ ጥይት መተኮሱም በተለይም በስፍራው የነበሩ ሰዎችን አስቆጥቷል። ነዋሪዎቹ እንዳሉት ፖሊስ ጉዳዩን ሳያጣራ ነው ልጁ ላይ የተኮሰው፣ መንግስት ጉዳዩን አጣርቶ በህግ ተጠያቂ እንዲያደርግላቸው ጠይቀዋል። በአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር ፋሲካ ፋንታውም በጉዳዩ ዙሪያ መልስ እንዲሰጡን ተደጋጋሚ ሙከራ ብናደርግም ምላሽ ሊሰጡን አልቻሉም ብሏል። ኢትዮ ኤፍኤም በዘገባው።